ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ አንድ ጉዳይ በተከታዩ ልዩ የመረጃ ቅኝታችን እንመልከት። በርካቶች ከሰሞኑ የታዩት የተቃውሞ ሰልፎች በኢትዮጵያ ከንጉሥ ኃይለ ሥላሴ ዘመን ጀምሮ የታየው የወጣቶች አብዮት አራተኛው ዙር መደገሙ ነው ወይ የሚል ስጋትን የሚያነሳው አለው። ቀሪዎቹ ደግሞ እነዚህ ሰልፎች የህልውና አደጋ የተጋረጠበትን የአማራ ሕዝብ ወደ የትኛው የትግል ምዕራፍም ሆነ የህልውና ምዕራፍ ያሸጋግረው ይሆን የሚል ጥያቄን እያነሱ ይገኛል። የአማራ ክልልን በአራት አቅጣጫ በጦር የማውጋት ፕሮጀክቱ መች ተጀመረ? ምክንያቱስ ዓላማውስ ምን ይሆን? የአማራን የጸጥታ ኃይልም ሆነ የአማራን ሕዝብ አንድነት መበተንስ እንዴት ይታያል? የአማራ ክልል ደህንነት በኦሮሞ ልዩ ዞን ደረስኩበት ያለው ሚስጥር ምን ነበረ? የክልሉ ባለስልጣናት መግለጫዎች የሚሰጡት መልእክት ምን ይመስላል? በኢትዮጵያ ግዙፍ የብሔራዊ ተቋማት በበላይነት እየሰሩ የሚገኙ የአማራን ሕዝብ የወከሉ ባለስልጣናት እነዚህ ጥቃቶች ሲፈጸሙ የት ነበሩ? የበርካቶች ጥያቄ ሆነዋል። የኦነግ ሸኔን ሰራዊት በከሚሴና ዙሪያ ያሰማራውስ ማን ነው? የታጠቁት መሳሪያ ከየት መጣ? ምን ያክልስ ገንዘብ ይወጣበታል? ከሀገሪቱ ጦር ጋርስ እንዴት ይነጻጸራል? የበርካቶች ጥያቄም ስለሆነ በወፍ በረር ልንቃኘው ወደድን። ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። የሸገር ታይምስን ልዩ የመረጃ ቅኝታችን እነሆ ጀመረን። አማራን በአራት አቅጣጫ የመውጋት ስልቱና ዓላማው። የሰሞኑ ጉዳይ ምልክቶቹ የሚጀምረው ወይንም የሰሞንኛው ጥቃቶች ምልክት ክሮችን መመዘዝ የጀመሩት ያሳለፍነው መጋቢት ወር መጀመሪያ ሳምንት ነበር። በወቅቱ የአማራ ክልል ምክር ቤት አምስተኛ ዙር ስድስተኛ ዓመት 17ኛ መደበኛ ጉባኤ የሚካሄድበት ዕለት ነበር። በዚህ ጉባኤ ላይ ማብራሪያ ለመስጠት ተገኝተው የነበሩት የክልሉ ርዕሰ መስተዳደርና የምክር ቤቱ አባል አቶ አገኘሁ ተሻገር አንድ መልእክት አስተላልፈው ነበር። ለመልእክታቸው መነሻ የሆናቸውም በምዕራብና ምስራቅ ወለጋ ዞኖች በአማራ ተወላጆች ላይ የደረሰውን ጥቃት ተከትሎ ከምክር ቤቱና ከአማራ ሕዝብ ተቆርቋሪዎች የተነሱትን ጥያቄዎች ተከትሎ በሰጡት አሳዛኝ ምላሽና ከህወሓት ጋር የተደረገውን ውጊያ ተከትሎ የተንጸባረቀውን የድል ማግስት ስካር እንደሆነ ማስታወስም ያሻል። ህወሓት ጦር ቀስቅሶ በተለያዩ ግንባሮች ከተሸነፈና ወደ ሽምቅ ውጊያ ከተመለሰ በኋላ በክልሉ የደስታ ተኩሶች ከጥቅማቸው ይልቅ ጉዳታቸው ያመዝናል የሚባልላቸው የአማራ ተወካይ ነን የሚሉ አክቲቪስቶች የሚያሰራጯቸውን ልክ ያለፉ መልእክቶች አደብ እንዲያስይዙ የሚያስጠነቅቅ መልእክት ነበር። አቶ አገኘሁ ተሻገር የተናገሩት ጉዳይ የአማራን ክልል እንደዚሁም የአማራን ህዝብ ለማተራመስ ሆን ተብሎ እየተሰራ ይገኛል። ስለሆነም በዚህ ሰዓት ከገባንበት የድል ማግስት መልእክት ወጣ ብለን የምናስብበት ጊዜ ላይ ደርሰናል። አካባቢያችንን በንቃት ልንከታተል ይገባል ሲሉ ነበር መልእክታቸውን ያስተላለፉት። አቶ አገኘሁ ተሻገር ይህን መልእክት ካስተላለፉ ጥቂት ሳምንታት ማግስት በክልሉ አራቱ ማዕዘን በኦሮሚያ ክልል የወለጋ ዞኖች ተከታታይና የታቀዱ ጥቃቶች ተከፍተዋል። አማራ በሚል የሚገለጽ ፍጡር በኢትዮጵያ ምድር ደሙ እንደ ጎርፍ መሬቱን አጥቧል። አስደናቂ ጉዳይም በንጹሐን ዜጎች ላይ የደረሰውን ጥቃትና ሰቆቃ ብቻ ሳይሆን ይህንን ዘግናኝ ወንጀል ለማውገዝ የሀገሪቱ ገዢ ኃይል እኩል ስሜት የሌለ መሆኑ፣ የቁልቁለት መንገዱን ለማስቆም የተነደፈ ፍኖተ ካርታ ወይንም roadmap አለመኖሩ ነው። ለዚህም ነው አቶ አገኘሁ ተሻገር በክልላችን ጥቃት ለመሰንዘር ዝግጅት እየተደረገ ነው በሚል ካስጠነቀቁ ጥቂት ቀናት በኋላ ወሎ፣ ጎንደርና ዋግ ህምራ አካባቢዎች በህወሓት ኦነግ ሸኔና ከጀርባው በተሰለፈው ኃይል ዘግናኝ ችግር የተፈጠረው። መተክልም ምንም እንኳን በኮማንድ ፖስት ስር እየተዳደረ ቢሆንም በአማራ ተወላጆች ላይ የደረሰው ግድያ እንደዚሁ መፈናቀል የሚዘነጋም አይደለም። የአማራ ክልል ደህንነት መረጃውን አግኝቶ ወደ ተግባር ለመቀየር ጉልበቱን ምን ሰለበው የሚልም መሰረታዊ ጥያቄ የተነሳውም ለዚህ ነው። የአማራ ህዝብ በክልሉ ውስጥ ይሁን ከክልሉ ውጭ የሚደረግበት ጅምላ ግድያ የሚሳበበው ከዚህ ቀደም በህወሓት እንደነበር ይታወሳል። ህወሓት በ2 ሳምንት ተደምስሶ የሚዋጋ ኃይል የለውም በተባለለት ጥቂት ወራት ማግስት ግን ከወትሮ በተለየና በተጋነነ መጠን ማንነትን ያነጣጠረው ግድያ ሲቀነባበር ግብጽ ከጀርባ አለችበት የሚል ሰበብ እየተሰጠው ይገኛል። ግብጽ ኢትዮጵያን እንደ ብሔራዊ ባላንጣ ከተመለከተችና ለዘመናት ኢትዮጵያን የብሔራዊ ጥቅሟ ተጻራሪ አድርጋ ስትራቴጂ ከነደፈች፣ የውጭ ጉዳይ ፖሊሲዋንም ካስተካከለች የአማራ ህዝብ ለብቻ እንዴት ተነጥሎ የጥቃት ሰለባ ሊሆን ይችላል የሚለውም የበርካቶች ጥያቄ ሆነዋል። የአማራን የጸጥታ ኃይል ለመበተን በሱዳን በህወሓት ኦነግ ሸኔ፣ የጉሙዝ ነጻ አውጪ የሽፍታ ኃይሎች የተቀነባበረ ዘመቻ ተካሂደዋል። የክልሉ ልዩ ኃይል ሀገርን ወክሎ የመከላከያ ሰራዊቱን ሚና ተክቶ ብሔራዊ ግዴታውን እየተወጣ ነው። የህወሓትን ሽምቅ ውጊያ ለመመከትም በአነስተኛ ትጥቅ ሎጂስቲክና ድጋፍ እየተዋደቀ ነው ተብሎ በከፍተኛ ባለስልጣናት ዘንድ ተመስክሮለታል። የአጣየው ጥቃት ግን ከዚህ ለየት ያለ ክስተት ነበር የሚሉ በርከት ብለዋል። የዛሬ አንድ ወር ገደማ ጥቃት ሲፈጸም ዓላማው ሙከራ ነበር ነው የተባለው። እሱም በመጀመሪያ የክልሉ ልዩ ኃይል በጠላትነት እንዲፈረጅ በሀገሪቱ ፓርላማ ተወካዮች በኩል እጅግ ድንቅ ታክቲክ መጠቀም ነበር። ቀጥሎም የጸጥታ ኃይሉን ከአካባቢው እንዲወጣ ማድረግ ሌላኛው ስልት ሲሆን አካባቢው ለጠላት የተመቸ የጨርቅ መንገድ እንዲሆን ማስቻል ነው። አንድ ወር ባልሞላ ጊዜ ውስጥ ታጣቂ ኃይል የሀገሪቱ ጦር ሊይዛቸው የሚያሳሱ ዘመናዊ ጦር መሳሪያዎችን ከበርካታ የሰው ኃይል ጋር በማጣመር ከተማ አወደመ፣ የጸጥታ አካል ላይ ጥቃት ፈጸመ፣ ንጹሐንን ፈጀ። በርካቶች እያሉ እንደሚገኙትም ጥቃቱ ዋነኛ ዓላማው የህዝቡን ስነ ልቦና መስበር፣ ጦርነቱን የራሱ ደጅ ላይ መጀመር፣ እንደዚሁም ሙሉ አቅሙን ወደ መሀል የፖለቲካ ምህዳሩ እንዳያነጣጥር ኃይሉን መበተን ነው። ጥርስ የሌለው አንበሳ የሚመስለው የክልሉ መንግስት በኦሮሞ ልዩ ዞን በስውር የሚሰለጥን ግዙፍ የታጣቂ ኃይል እንደነበር መረጃው ነበር ብለዋል። ነገር ግን ከተማ እስኪወድም ድረስ የክልሉ የደህንነት ትስስር መስሪያ ቤት ሰላማዊ እንቅልፍ ላይ ነበር። በብዛት ክላሽ ካነገተው መከላከያ ሰራዊት ጋር በትይዩ የተቋቋመው የሪፐብሊካን ጋርድ የሚታጠቃቸው ጦር መሳሪያዎች የዚህ ዘመን ልዩ የቴክኖሎጂ ፈጠራ የደረሰባቸው ትጥቆች እንደሆኑ በአደባባይ በተደረገ የሪፐብሊካን ጋርድ ወታደራዊ ትዕይንት ላይ ታይተዋል። Machine gun እንደዚሁም ስናይፐር የተሰኙ ትጥቆች የጋርዱ ዋነኞቹ ብረቶች ናቸው። ኦነግ ሸኔ የሚባለው ኃይል ይዟቸው የሚታዩት አብዛኞቹ መሳሪያዎች ደግሞ ሩሲያና ፈረንሳይ ሰራሽ የጦር መሳሪያዎች ናቸው ተብሏል። በግለሰብም ሆነ በቡድን ሊታጠቁት የሚችሉት በዋነኝነትም ስናይፐር የተባለውን በጦር መሳሪያዎች ግብይት ውድ የተባለውን ትጥቅ ትከሻቸው ላይ አዝለው ለጥቃትም ታጥቀዋቸው ተስተውለዋል። በገበያ ላይ የሚገዙትን በትንሹ ከ200 ሺህ የኢትዮጵያ ብር የሚልቁ ናቸውም ይባላል። ከ6 እስከ 7 ሺህ ዶላር በገበያ ላይ እንደሚገኙም የተለያዩ መረጃዎች ይጠቁማሉ። በልዩ ትዕዛዝ የሚገዙም ናቸው። ይህ ኃይል በዚህ መጠን ታጥቆ የአዲስ አበባን ከሰሜን ወደ ደቡብ መስመር ለመቆጣጠር ጥቂት ከተሞችን ማቆራረጥ ሲጀምር ህዝቡ የችግሩ ክፋት አልተነገረውም። የክልሉ የደህንነት መስሪያ ቤትም በዚህ መጠን የታጠቀ ኃይልን ለመመከት የሚያስችል የመረጃ ትንተና አልነበረውም በሚል ተተችተዋል። የፌዴራልና የመከላከያ ሰራዊትም ወደ ስፍራው ከገባ በኋላ ይህንን ትጥቅ ግምት ውስጥ ያስገባ ኃይል አለማሰማራቱም ከተሞች እንዲወድሙ፣ የተፈጠረው ጥቃት መሬት ላይ እንዲወርድና የህዝቡ ስነ ልቦና እንዲሰበር ምክንያት ሆኗል በሚል ትችቶች ተሰንዝረዋል። የአማራ ክልል ደህንነት ቢሮዎችና ባለስልጣናት ሚስጥሩን ደርሰንበታል ይላሉ። ነገር ግን ይህንን ኃይል ማን አስታጠቀው? ዓላማው፣ አዛዡ፣ እንደዚሁም የሚያሰማራው መንገድ የሚመራው አካል፣ እቅድ የሚነድፍለት ስትራቴጂስት የትኛው ኃይል ነው የሚለውን ግን ፈጽሞ መግለጽ አልተቻለም። ከዚህ ባለፈ የአማራን ህዝብ ወክለው በሀገሪቱ ከፍተኛ የደህንነትና የስለላ መስሪያ ቤቶች እየሰሩ የሚገኙ ከፍተኛ ባለስልጣናት በዚህ ሰዓት የት ናቸው የሚለውም ትልቅ እንቆቅልሽ ሆኗል። የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት በኢንተለጀንስ ሙያ የላቁ ናቸው የሚባልላቸው የቀድሞው የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የሚመሩት ነው። የዶክተር አብይ አህመድ አሊ የብሔራዊ ደህንነት አማካሪ፣ የቀድሞው የአማራ ክልል ርዕሰ መስተዳድርና የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ናቸው። እነዚህ ከፍተኛ ባለስልጣናት ጥቃት የደረሰበትን የሚገኘውን ህዝብ ወክለው በደህንነት መስሪያ ቤት እየሰሩ ባለበት ጊዜ ይህን መሰል ጥቃት በአራቱም አቅጣጫ ሲፈጸም ለምን ጥያቄ አልተነሳባቸውም የሚሉ ሀሳቦችም የተሰነዘሩ ነው። የአማራ ብሔራዊ ንቅናቄ አብን ኦነግ ሸኔን ከጫካ ጀምሮ በመረጃ ልውውጥ ጭምር ከጠቅላይ ሚኒስትሩ ጋር ድብቅ ግንኙነት ነበረው፣ አሁንም ከዚህ ኃይል ጋር እየሰሩ ነው የሚል ፍረጃን በመግለጫው ትናንት መስጠቱ ይታወሳል። ሌሎች ወገኖች ደግሞ ይህ ኃይል በግብፅ ተላላኪነት የተደራጀ የቅጥር ጦር ነው በሚል እየገለጹት ይገኛሉ። አማራንና ኦሮሞን ደም አቃብቶ ሀገሪቷን ለመበተን የሚደረግ የውክልና ጦርነት ወይም proxy war እንደሆነ ነው እየገለጹት የሚገኙት። ዋና ጉዳይ ግን ይሄ ጦር ከክልል ውጭ የሚገኙትን የአማራ ተወላጆችን ያነጣጠረ ጥቃት ሲፈጽም ሌሎች ክልሎች ተጠያቂ የተደረጉበትን ያክል በክልል ውስጥም ጥርስ አውጥቶ ከተማ እስከ ማውደም ሲደርስ የአማራ ብሔራዊ ክልላዊ መንግስት ይህንን ኃይል ለማምከን የሰራው ስራ ከወቀሳ ሊያድነው አልቻለም ነው የተባለው። የኢትዮጵያ ደህንነት መስሪያ ቤትም በአማራ ተወላጆች እየተመራ በሚገኝበት ሰዓት ኦነግ ሸኔ ለተባለ ቡድን ጥቃት ጠቅላይ ሚኒስትር አብይ አህመድን ብቻ ተጠያቂ ማድረግም ግራ የሚያጋባ ጉዳይ ሆኗል። እናም የአማራ ሕዝብ የደረሰበት ችግር በሰልፍ ይፈታል ብለው ካመኑት ልሂቃንና አክቲቪስቶች ባለፈ ለችግሩ የአማራ መሪዎችን ትተው ጠቅላይ ሚኒስትሩን ነጥለው መውቀሳቸውም ከሁሉ በላይ ግራ የገባው እንቆቅልሽ ሆኗል። ውድ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።